ቤት ሳይሻል አይቀርም።
ውይ ውይ፣ ኡፍ፣ ምን አይነት ጭንቀታም የሆነ ክፍል ነው በመድኃኒዓለም። ኧረ እዚህ ክፍልማ ተመልሼም አልገባም። ለዚህ ህልሜ መፍትሄ ሳላገኝ።
እንዴ ጭራሽ ገና እንደመጣ ተወዝቷል። ቆይ ምን የሚሉት ነው? አሁን አይደል እንዴ ከእንቅልፍ እንኳን የተነሳው? ፊትህን እንኳን አትታጠብም እንዴ? አቢ ምን ሆነሃል? አሞሃል እንዴ?
ቢያመኝ ጥሩ፣ ቢያመኝ ጥሩ ነበር እኮ እህቴ።
እስቲ ቀና በል፣ እስቲ ቀና በል። አይኑን አባብጧል። እንቅልፍ አልተኛህም?
ወይ እንቅልፍ እንቅልፍ እንቅልፍ።
እንዴ አብዬ ምን ሆነሃል? አቢ ምንድን ነው የሆንከው? አቢ ለምን ታስጨንቀኛለህ? ለምን አትነግረኝም?
ህልም አየሁ እህቴ።
አቢ በዚህ ሁኔታ ትቀልዳለህ? እዚህ ቤት ውስጥ ያለውን ነገር ታውቃለህ አይደለ?
ይሄ እየቀለድኩ አይደለም እህቴ። ይሄ እኮ ከሌላው ቀን ይለያል እኮ።
እስቲ ንገረኝ። ከዚህ በፊት ከነገርከኝ ቅዠት ሌላ የሚለይ ነገር እስቲ ንገረኝ።
በቃ ከማዕከላችን ውስጥ እንደ ወንድማችን ከማዕከላችን አንድ ሰው ይጠፋል። በቃ ጠፋ፣ በቃ ጠፋ። ከዛ አልተመለሰም። ከዛ ቤታችን ለቅሶ በለቅሶ ነው። ጎረቤታችን መታ ታለቅሳለች። በቃ እማዬ
አሁን አቢ እንዳትጨርሰው። ይሄ መቼም ህልም ሊሆን አይችልም፣ ቅዠት ነው። ይሄ አቢ ተረጋጋ። ይሄ መቼም ህልም ሊሆን አይችልም። ይሄ ቅዠት ነው። አንተ ሲጀመር ከልጅነታችንም ሲጀምር እንዲህ ስትቃዥ ነበር። እንዴ ወይ ጉድ!
ግን እኮ እህቴ።
አቢ ምንድን ነው? በቃ ተረጋጋ። አሁን እኔ ወደ ስራዬ፣ ከዛ ቁርስ ሰርተን እንበላለን። ገባህ?
እሺ በቃ።
ይሄ ሊያሳብደኝ ነው እንዴ? ይሄንማ ጸበል ነው መውሰድ ያለብን።
ሆ ነባ አንተስ ህልም አላየህም?
አቢ ስለ ህልም ምን ያውቃል ልጁ?
ቢጨንቀኝ እኮ ነው እህቴ። እሺ እኔስ ምን ላድርግ?
ኧረ ወይኔ ምን አይነት ጉድ ውስጥ ነው የገባሁት?
ነባ ደህና ነህ? ተመስገን ሁላችሁም አላችሁ።
ጥሩ ጭራሽ ገና እንደመጣች ምን ይሰራ ምን አለ ሳትይ ጭራሹን ታማርቻለሽ። ወዴት እንሂድ እንዴ? ቆይ ምን የሚሉት ነው? እኔ እዚህ ቤት ምንም ሊገባኝ አልቻለም። እሱም መጣ ተቀመጠ፣ አንቺ መጣሽ ተቀመጥሽ። ስራ የሚያግዘኝ እንኳን የለም።
እህቴ የዛሬው ነገር ምንም ሊገባኝ አልቻለም። ምንም።
ቆይ አንቺ ደግሞ ምን ሆነሻል?
እንዲሁ ቁጭ ብዬ ነው ያደርኩት። አንድ እንቅልፍ እንኳን ባይኔ አልዞረም እኮ ነው የምልሽ።
እሺ ቆይ ምን ሆነሻል?
ህልም አየሁ።
ቆይ አንቺ ከመቼ ወዲህ ነው ህልም ማለም የጀመርሽው?
አውቃለሁ።
እሺ ቆይ እስኪ ምንድን ነው? እስኪ ንገሪኝ።
በቃ አንድ ወንድማችን ይመስለኛል። አንድ ሰው ከመካከላችን ወጥቶ ይጠፋና በቃ አልተመለሰም። ቤታችን ለቅሶ በለቅሶ።
ያ ልጆች ህልም ነው ፊልም ነው እያወራችሁ ያላችሁ? ቆይ ከመቼ ወዲህ ነው ሁለት ሰው አንድ አይነት ህልም ማለም
ቢሆን ነገር ሲሆን፣ ቢሆን ነገር ሲሆን ነው። እኔም እኮ እንደዚህ እኮ ነው ያየሁት።
አንተም እንደዚህ አይነት ህልም ነው ያየኸው?
ምን ለየው?
አለቀልና አለቀ።
እሺ እኔ ቅዠታም ነኝ። እኔን አታምኚኝ። እሷስ እኔን አታምኚኝ። እኔ ቅዠታም ነኝ። አንድ አይነት፣ ኧረ ምን አይነት መንፈስ ነው ያለው እዚህ ቤት ውስጥ? ኧረ ትልቅ መንፈስ ነው ያለው።
በቃ ምንም እዚህ ቤት ምንም ነገር እንዲፈጠር ሲጀመር እንደዚህ በመሆን ምንም የምንፈጥረው ነገር የለም። እየሰማችሁ ነው አይደለም? አቢ አቢ ይኸውላችሁ እንደዚህ በመሆን ምንም የምንፈጥረው ነገር የለም። ስለዚህ ማን ከእንቅልፏ እናስነሳትና ህልሙን ነግራት ትፈታልናለች። ለሁሉም መፍትሄ ስለማታጣ እየሰማችሁ ነው አይደለም?
ባረጋው ባረጋውማ ጥሩ ነበር። ቁርጣችንን አውቀን እንቀመጣለን።
አንቺ እሱ እንደ ማረጋጋት ተሰብሰሽ ቁጭ። ኧረ እባካችሁ እንደው ለእኔ ምዘኑልኝ።
ልሞት እኮ ነው። ስንት ነው ያለ?
አቢ አቢ ያ ማለት እኔ እሞታለሁ ማለት አይደለም።
ገና በሕፃንነቴ። አንቺ ነፍስሽን አትወጂውም። ኖረሽ ጠገብሽ፣ ኖረሽ ጠገብሽ።
በቃ እኔ አሁን እማዬ ጠርቻለሁ። በቃ እነዚህ ልጅ ሊያሳብዱኝ ነው እንዴ? ቆይ እኔ እማ እማ እማ፣ ወይኔ በፈጣሪ ስም እማ፣ በፈጣሪ ስም ወይኔ ጉዴ! ያሉት ነገር እውነት ሊሆን ነው ማለት ነው። ይሄማ ሊሆን አይችልም፣ ይሄ ሊሆን አይችልም።
አስካለች ጋር በጠዋት ሄዳለች ስትል ሰምቻለሁ። ስለዚህ እዛ ነው የምትሆነው።
እሺ ያስካለች።
እባካችሁ። እትዬ አስካለች፣ ኧረ እትዬ አስካለች፣ እማዬ መታለች እንዴ? ምን አሉኝ? ወይኔ ጉዴ! በመድኃኒዓለም ስም እዚህ የለችም። እሺ ነው አሁን ኧረ እጄ ሊቀር እኮ ነው እነዚህ ልጆች።
እማዬ።
በቃ እንደዚህ በኩል ፈጥሯል። ስለዚህ እባካችሁ ተነስተን ወደ ጸሎት ክፍላችን ብንሄድ አብዬ።
ምነው አምላኬ፣ ምነው እናቴ፣ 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 አምላካችን አንተ። እማዬ።
ቆይ ምንድን ነው? እኔም እናንተም ጥቁር ልብስ ለብሰናል። እናታችን እንዴት ነው? ለምንድን ነው ነጭ ልብስ የለበሰችው?
ወንድማችን በሞት አላዘነችም?
ነው ወይስ ወንድማችን ከምራ ነው? ኧረ የዚህ ቤት ነገር ምንም ሊገባኝ አልቻለም። ደግሞ ቆይ እህቴ፣ እንዴ የቅድሙ ህልሙን እኮ እማዬ ስትነሳ አስፈታልሃለሁ ብለሽ ነበር። አሁን አስፈቺልኝ ስትመጪ
አቢ አንተ ንገራት።
አንቺ ንገሪያት።
በቃ አንተ ንገራት።
አብዬ ደግሞ እኔ ስለ ህልሙ ምንም የማውቀው ነገር የለም። ስለዚህ
በቃ አንቺ ንገሪያት በቃ።
እንዴ አቢ እኔ ስለ ህልሙ አንድ ነገር የማውቀው ነገር የለም። ስለዚህ ንገሯት።
አቢ እማዬ አንተ ስለምትሰማ አንተ ንገራት በቃ።
እሺ በቃ ሁላችሁም በእኔ ነው የሚበረቱት። እነግራታለሁ ትምጣ። ወይ መድኃኒዓለም ምኑን ያመጣብኝ? ኧረ መድኃኒዓለም፣ ኧረ ታስፈራለች። አንቺ ንገሪያት።
አቢ ንገራት።
አቢ ንገራት።
አቢ ንገራት በቃ።
ይሄ ልጅ ደግሞ አይነግራት። እንዴ ቆይ
እማ እማ፣
ወይኔ እንዴት ነው አይኗ ራሱ የሚያስፈራው።
እሺ አሁን በቃ ንገራት። የሆነ ነገር ልነግርሽ ነበር።
አቢ ምንም ነገር እንድትለኝ አልፈልግም። ይልቅ ለወንድማችሁ የለበሳችሁት ለራሳችሁ ጥቁር ልብስ። እማዬ ምን ለማለት ፈልጋ ነው? ስለ ህልሙ ታውቃለች?
ጥቁር ልብስ ለራሳቸው አለች እኮ ነው።
ነገር እየገባኝ አይደለም። ስለዚህ ወደ ስራዬ ብሄድ ይሻላል።
የዚህ ቤት ጣጣ መቼም አያልቅም። ወይኔ።
ና እስኪ ልጄ ና ና ና።
ና ሞቴን ልነግርኝ። ኧረ ባልመጣ ይሻለኛል።
ልጄ እናንተ እኮ ቁጭ ብለን ካወራን እኮ ቆየን እኮ ልጄ። ደግሞ ዛሬ ቤተክርስቲያን እንደሚሄድ ተሰብስባችሁ ትቀምጣላችሁ እንዴ ልጄ?
በርታ ልጄ። እሺ ልጄ፣ ያሉኝንም እንዳንስ።
ቤቶች።
አቤት አባ።
ወለተ ማርያም፣ እግዚአብሔር ይፍታችሁ፣ እግዚአብሔር ይፍታችሁ፣ እግዚአብሔር ይፍታችሁ፣ እግዚአብሔር ይፍታችሁ፣ እግዚአብሔር ይፍታችሁ፣ እግዚአብሔር ይፍታችሁ። አረፍ በሉ ልጆች፣ አረፍ። እንደው ልጄ እኔም እዚህ ቤት መጥቼ እንደ ድሮ ልጅ ጸበልም ከረጨው ቆየሁ። እንደው ቀሪዎቹ ልጆቹስ?
አባ ቤት ናቸው።
በይ እስኪ በይ ሰብስቢልኝ ልጄ በይ። በል ጥራቸው፣ ጥራቸው ልጄ ጥራቸው።
ወይኔ ደግሞ አባ ለምንድን ነው የመጡት? ኧረ ጉዳችን ሄዱ።
አቤት።
አባ መጥተዋል። እንግዲህ ጉዳችን ነው።
አባማ
ምንም እዚህ ቤት
ልጆቼ እግዚአብሔር ይፍታችሁ፣ እግዚአብሔር ይፍታችሁ። ተይ ተይ ተይ፣ እግዚአብሔር ይፍታችሁ፣ እግዚአብሔር ይፍታችሁ። በሉ እስኪ አረፍ በሉ ልጆች፣ በሉ። እንደው ደህና ናችሁ አይደለ?
ደህና ነን፣ ደህና ነን።
እኔም እንኳን እንደ በፊቴ እዚህ ቤት ከመጣሁ ቆየሁ። እናንተም እንደምታውቁት ዛሬም የመጣሁት አንድ ነገር ልነግራችሁ ነው።
አይ ምን ይነግሩናል? እኛ ሁሉንም ነገር እናውቃለን።
ኧረ ባይነግሩን ይሻላል።
በሉ ልጆች፣ ልነግራችሁማ በጥሞና ማድመጥ አለባችሁ። እኔም የምነግራችሁ ነገር ታላቅ ወንድማችሁ የእውነት አልሞተም።
ምን ወንድማችን አልሞተም?
አይ ልጆቼ፣ እንደዚህ መሆን የለባችሁ። ተረጋጉ ልጆች። ሁሉንም ነገር እነግራችኋለሁ። ተረጋጉ እባካችሁ። ወንድማችሁ አልሞተም የምላችሁ እናታችሁ በወግ ማዕረግ ያሳደገችውን ትቶ ወደ ምንፍቅና ዓለም ስለሄደ ነው። ሰው ደግሞ ከእግዚአብሔር ከራቀ እንደ ሞት አይደለም የሚቆጠረው። ከሞት በእንዴት ይተናነሳል? ስለዚህ እናንተም እንደ ወንድማችሁ እንዳትሆኑ ያያችሁት ህልምም ከዚህ ጋር የተገናኘ ነገር ነው። እንዴት ነው? አንድ ወንድማችሁ ወይ አንድ ሰው እንደሚሞት ሳይሆን ልክ እንደ ወንድማችሁ ሁሉ ወደ ምንፍቅና ዓለም እንደሚሄድ ነው። እግዚአብሔር በወንድማችሁ በህልሙ ብዙ ነገር አስተምሯችኋል። እንደ ወንድማችሁ እንዳትሆኑ እኔ የምላችሁ ነገር እባካችሁ እናታችሁንም በጸሎት አግዟት።
እና ሞት የለም የለም የለም።
የለም ግን ሞቱ የሚቀረው እናንተ ወደ ቤተክርስቲያን ተመልሳችሁ ጸልያችሁ ንስሐ ገብታችሁ እናታችሁንም በጸሎት አግዛችሁ ይኸው ታማሚ ወንድማችሁንም በጸሎት የምትረዱበት ከሆነ ነው። በሉ ልጆች እንደው እንደ ከንቱ እንዳባክኑ እባካችሁ።
የህልማችንስ ነገር?
የህልማችሁን ነገር ከዚሁ ከወንድማችሁ ነገር እንደተገናኘ ነው። ማንም አይሞትም እኔ እንዳልኳችሁ። ስለዚህ እባካችሁ እኔ የምላችሁ እሱ ወለተ ማርያም፣ እኔም አንድ እናት ጠርታኛለች፣ እመለሳለሁ። በሉ እንግዲህ።
እንደው አባ ቡናም ሳትጠጡ።
ኧረ ችግር የለም እናቴ በሉ።